እንደ ሌላው ሰው ሀገሬ በሰላም እየገባው በሰላም መውጣት የምችለው ሰውዬ ለማንም ለማይረባ ብዬ ከመንግስት ጋር ከምን ጋር የምጣለው ምን አግብቶኝ? አረ ብልጽግና ሺህ ዓመት ግዛ፣ ሚሊዮን ዓመት ኢትዮጵያን ግዛ፣ አቢቹ ሚሊዮን ዓመት ግዛ፣ አዳነች ሚሊዮን ዓመት ግዢ፣ ምን አገባኝ? ምን ቤት ነኝ እኔ? ለምን ሺህ ዘጠኝ ሚሊዮን ዓመት አይገዙም? አይመለከተኝም። ከዚህ በኋላ በተአምር በተአምር ከመንግስት ጋር የሚያጣላኝ ነገር የለም። አከተመ። ምን አግብቶ ለማን ብዬ ነው ስጣላ የኖርኩት? ለማን ብዬ እስካሁን ይቆጨኛል። ሀገሬን እኮ 15 ዓመት ያላየሁት ለዚህ ህዝብ ብዬ ነው። ለዚህ ህዝብ ብዬ፣ መልሶ ለሚሰድብ፣ መልሶ ለሚቆረጥመኝ ህዝብ ብዬ 15 ዓመት ኢትዮጵያ አልገባሁ። እንዲሁም አብይ ነው ያስገባኝ። ዶክተር አብይ ዘመን ላይ ነው የገባሁት። እግዚአብሔር ምስክሬ። በዶክተር አብይ ዘመን ለመጀመሪያ ጊዜ በ15 ዓመቴ ኢትዮጵያ ገባሁ። አሁን ደግሞ ጌታ ፈቅዶልኝ ወንጌልን ለመመስከር እገባለሁ። ወንጌልን ልመሰክርበት፣ በትልቅ መድረኮች ላይ የኢየሱስ ጌታ ነው ብዬ የምሰብክበት ወንጌልን ለመመስከር እገባለሁ ኢትዮጵያ። ወንጌላዊ ነኝ ከዚህ በኋላ ወንጌልን እንጂ ከመንግስት ጋር የሚያጣላኝ ከምን ጋር የሚያጣላኝ አንድ ነገር የለም። አከተመ። የምትጣሉ ተጣሉ፣ በደንብ አድርጋችሁ፣ በደንብ አድርጋችሁ ተጣሉ። እኔ ግን ከመንግስት ጋር የሚጣላ ማንም ነገር ስለሌለኝ እግዚአብሔርን አመሰግናለሁ። ዮናስ ዮኒ ማኛ ብልጽግና ሆኗል። በቃ ብልጽግና ደጋፊ ነኝ። የማትደግፍ ካለ ይመችህ። እኔ ግን እልል አድርጌ የምደግፍ ነኝ። ጨረስኩ። የውጭው action ኑ ቀረ። የማትደግፉ ካላችሁ፣ ገብታችሁ ጦርነት የምትፈልጉ ምናምን ካላችሁ ደግሞ ሄዳችሁ ጦርነቱን፣ እኔ አባይን ሄጄ ጎበኛለው። እድሜ ለዶክተር አብይ አባይን ሄጄ ጎበኛለው። አራት ኪሎን አላየሁትም። አራት ኪሎ ቤተ መንግስትን አልጎበኘውም። ቤተ መንግስትን ጎበኛለው። አድዋን አልጎበኘውም። አድዋ 00ን አልጎበኘውም። አድዋን ሄጄ ጎበኛለው። Yes፣ ጥሩ ጥሩ የተሰሩ ልማታዊ ቦታዎችን እጎበኛለው። በተለይ ደቡብን ሙሉ ጎበኛለው። ኦሮሚያን ሙሉ ጎበኛለው። Yes፣ ሙሉ ኦሮሚያን ጎበኛለው። Yeah፣ አማራ ክልል በደንብ አድርጌ ጎበኛለሁ። ትንሽ ትግራይ ላይ የቴክኒክ ብልሽት ስላለ አልጎበኝም። ትግራይን አልጎበኝም። አልዋሻችሁ። ትግራይ ህወሓትን ካደቀቁ ሰዎች ትልቁን ስፍራ እንደ ዶክተር አብይ አብረን ስለምንወስደው ትግራይን አልጎበኝም። በብዛት ኑሮ የመረረው ሰው ስላለ አንዱ ሊደፋኝ ይችላል። በጥይት ነው፣ በጉልበት አይደለም። ስለዚህ ትግራይን አልጎበኝም። ከትግራይ ክልል ውጭ ግን ሙሉ ሌላ ክልልን ጎበኛለሁ። ትግራይ ላይ እንደነገርኩ ነው። ኑሮ የመረረው ነፍ ሰው አለ። ኑሮ ምንድን ነው? ኑሮ ለመረረው ማጭድ አታውሰው የሚባል አለ። ሆድ ለባሰው ማጭድ አታውሰው የሚባል ነገር አለ እና እኔ ማጭዳቸው ነበርኩ። ህወሓትን በመጀመሪያ በ social media በግለሰብ ወጥቶ ህወሓትን ከታገሉ ሰዎች መካከል ግንባር ቀደም ነኝ። ባዶ የከተትኳት ሰው ነኝ። በፖለቲካ እርምጥምጥ አድርጌ አፈር ከድሜ ያስገቧት ስለሆንኩኝ ቂም የያዙ ይኖራሉ፣ እንትን ይላሉ። ሆሳና እኔ የሚመስለኝ ደቡብ ክልል ላይ የዮኒ ማኛ መሬት እየተባለ በሙሉ እየቆረሱ የሚሰጡኝ ነው የሚመስለኝ ሳስበው። ኦሮሚያ ላይ፣ ኦሮሚያ ክልል ላይ፣ ደቡብ ላይ፣ አፋር ላይ፣ አማራ ክልል ትንሽ ጥያቄ አለኝ። ማለት የመሬት ጉዳይ አልፈልግም። አዲስ አበባ ላይ ግዴታ አለባቸው። የአዲስ አበባ ከከንቲባ አዳነች አቤቤ ቀጥሎ በጣም ትልቅ ቦታ ያለው ዮኒ ማኛ ነው። ስለዚህ ምናልባት አዲስ አበባ የሆነ ነገር ሳይኖረኝ አይቀርም። ሐዋሳ ላይም እንደዛው፣ ሐዋሳ ላይ ግድንግድ ነገር የሚያደርጉልኝ ይመስለኛል። ኦሮሚያ ድሮም ደግ ነው። ኦሮሚያ ክልል ማንንም የሚያኖር ነው። ኦሮሚያና ደቡብ የሚጠየቅም አይደለም።
የምንም ነገር ስስት የለበትም። ጉራጌማ ሙሉን ቢሰጠኝ ደስታውን አይችለውም። ጉራጌና ሀዲያ፣ ወላይታ እንዲሰቅስቀው ቢሰጡኝ ምንም አይመስላቸው። እንዲያውም አንተ ምራኑላ የሚመስሉኝ ይመስለኛል። ሀዲያ፣ ጉራጌ፣ ወላይታ በቃ ዮኒ ማኛን ከንቲባ አድርጉልን የሚለኝ ይመስለኛል። ያ እና በእግዚአብሔር ፍቃድ ኢትዮጵያ ስሄድ ያንን አደርጋለሁ፣ እጎበኛለሁ በደንብ አድርጌ። የሀዲያን ባህል እናስተምራለን፣ እናሳያለን ብለውኛል። የወላይታ ልጆች በጣም ወዳጆቼ ናቸው። በጣም ነው የምወደው ወላይታን፣ ሀዲያን፣ ጉራጌ በጣም። ከምባታ አለ እዛ፣ ብዙ ብዙ ሌላ ጋሞ አሉ። በጣም ወዳቸው። ደቡብ በሙሉ ወዳቸዋለሁ። ትንሽ ስልጤ ላይ ፖለቲካ ላይ የሚሰሩ የስልጤ ልጆች ለሀገር የሚጠቅሙ አይደሉም። አብዛኛዎቹ አክቲቪስቶቹ ውጭ ያሉት በጣም ሰው በማባላት የሚኖሩ ናቸው። የስልጤ አክቲቪስቶችን አልወዳቸው። ህዝቡን አይደለም፣ ህዝቡ ወርቅ ነው። የስልጤ አክቲቪስት ግን አማራን ከኦሮሞ፣ ኦሮሞን ከትግራይ በማጫረስ የሚያደርጉ ሰዎች ስለሆኑ አልወዳቸውም። የስልጤ አክቲቪስቶችን በጣም ክፉዎች ናቸው። ክርስቲያን ጠል ናቸው ስለማቀው፣ ስለዚህ አይመቹኝም እንጂ ህዝቡማ ምን ያውቃል? ኢትዮጵያዊ የሆኑ ሁሉም ጨዋ ነው። እሱ አለና ያንን ነው የምለው። ሌላ ከጠየቃችሁኝ ሀዲያ ከቤራ የኔ ናቸው። ሀዲያ ከቤራ የኔ ናቸው እና በጣም ነው የምወዳቸው። ደቡቦች በጣም በጣም የሚወደዱ ናቸው። የአማራ ወንድምና እህቶቼ የአማራ ያው ደምም ስለሆነ የኛው ናቸው። እኔ የማላምነው በፖለቲካ የማላምነው፣ ከማንም በላይ የማላምነው የትግራይ ፖለቲካን አላምነው። በጣም የትግራይና የኤርትራ ፖለቲካ በጣም የክፉ መንፈስ ፖለቲካ ነው። አልወደው፣ በጣም አልወደው። የማልወደው ፖለቲካ የትግራይና የኤርትራ ፖለቲካ በጣም ነው የምጠላው። በጣም ኢትዮጵያን የማጥፋት፣ የእነሱ ጥቅም ካላገኙ ኢትዮጵያን የማጥፋት ፖለቲካ ነው የሚሰሩት። ኦሮሞማ ክልሉ ላይ በሙሉ ኢትዮጵያዊ ነው ያለው። ሙሉ ኢትዮጵያዊ የሚገኝበት መሬት ደቡብና ኦሮሚያ ክልል ነው። አሁንም ወደፊትም እናገራለሁ። ሙሉ ኢትዮጵያዊ፣ pure ኢትዮጵያዊ፣ ሙሉ ብሔር ብሔረሰብ የሚኖርበት ክልል ስጠኝ ካልከኝ ደቡብን ሰጣለሁ፣ ኦሮሚያን ሰጣለሁ። ከዛ ውጭ የለም። ስለዚህ ከነሱ ክልል ነው እኔ መሪ ኢትዮጵያ ላይ መውጣት አለበት ብዬ የማስበው። ያ ከዛ ውጪ ፍላጎት የለኝም። ለምን የብዙውን አኗኗር ዘይቤ አያውቀውም ሌላው። ስለዚህ ያ ቢስተካከል ጥሩ ነው።